ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ጥቁር አሜሪካዊትን የገደለው የፖሊስ አባል የ33 ወራት እስራት ተፈረደበት። አንድ የቀድሞ የኬንታኪ ፖሊስ አባል ብሪያና ታይለር የተባለች ጥቁር ሴትን ለሞት ከዳረገው የፖሊስ ዘመቻ ጋር በተያያዘ ጥፋተኛ ከተባለ በኋላ የ33 ወራት እስራት ተፈርዶበታል። ባለፈው ዓመት የፌዴራል ዳኞች ብሬት ሃንኪንስን ከልክ ያለፈ ኃይል በመጠቀም የታይለርን መብት በመጣስ ጥፋተኛ ብሎታል። ፖሊስ አባሉ ለተከሰሰበት ወንጀል ከፍተኛው ቅጣት የዕድሜ ልክ እስራት ነው። ቅጣቱ የተላለፈው የትራምፕ አስተዳደር ዳኛው ለሃንኪንስ የአንድ ቀን ቅጣት እንዲሰጠው ከጠየቀ ቀናት በኋላ ነው። ይህ የትራምፕ አስተዳደር አቋም የቀድሞውን ፕሬዝዳንት ጆ ባይደን ለጉዳዩ ካላቸው አቋም ጋር በእጅጉ ይቃረናል። ከተፈጠረው ድንገተኛ የፖሊስ ዘመቻ ጋር በተያያዘ በቀጥታ የተከሰሰውና የተፈረደበት ብቸኛው መኮንን ሃንኪንስ ነው። ሌላው የቀድሞ ኦፊሰር ኬሊ ጉድሌት ከባልደረባዋ ጋር በማሴር ለቴይለር ቤት የፍተሻ ማዘዣ ለማግኘትና ከሞተች በኋላ ድርጊታቸውን ለመደበቅ የእምነት ክህደት ቃል በማጭበርበር ጥፋተኛ መሆኗን ያመነች ሲሆን፣ በሚቀጥለው ዓመት ቅጣት ይጠብቃታል። የታይለር እናት ታሚ ፓልመር እና የቤተሰቡ ጠበቆች ከሰኞው የፍርድ ውሳኔ በኋላ አስተያየታቸውን ሰጥተዋል። "ዳኛዋ የምትችለውን ሁሉ አድርጋለች ብዬ አስባለሁ" ያሉት ወይዘሮ ፓልመር፣ ነገር ግን ትንሽ ቅጣት እንዲጣልባት የተከራከሩትን የፌዴራል አቃቤ ሕጎችን ተችተዋል። ወረራ በተፈጸመበት ምሽት ከራሷ ጋር በአፓርታማ ውስጥ የነበረውን የታይለር ፍቅረኛ ኬኔት ዋከር ለተገኘው ትንሽ ፍትህ አመስጋኝ ነኝ ብሏል። ታይለር እንደ አውሮፓውያን አቆጣጠር በ2020 መሞቷና የጆርጅ ፍሎይድን የፖሊስ ግድያ ተከትሎ የብላክ ላይቭስ ማተር እንቅስቃሴ ፊት ሆናለች። እሷ የተገደለችው ሲቪል ልብስ የለበሱ መኮንኖች በቤት ውስጥ እሷና ፍቅረኛዋ ዋከር በተኙበት ቤታቸው ውስጥ ከገቡ በኋላ ነው። ባለሥልጣናቱ የታይለር የቀድሞ የወንድ ጓደኛ አደንዛዥ ዕፅን ለመደበቅ ቤቷን እንደሚጠቀም ያምኑ ነበር። ፖሊሶቹ በሩን ሲያንኳኩ ዋከር አንድ ጥይት ተኩሶ ጆን ማቲንግሊ የተባለውን አንዱን እግሩ ላይ መታው። ዋከር እንደተናገረው መኮንኖቹ ፖሊስ መሆናቸውን እንዳላወቀና እንደ ቦታቸው ሰብረው የገቡ ሌቦች እንደሆኑ አስቧል። ሦስት መኮንኖች ተኩስ በመመለስ 32 ጥይቶችን ወደ አፓርታማው ተኩሰዋል። ሃንኪንስ 10 ጊዜ ወደ አፓርታማው የተኮሰ ሲሆን፣ በችሎቱ ወቅትም ባልደረቦቹን ለመጠበቅ ሲል እንደሆነ ተናግሯል። የትኛውም የሃንኪንስ ጥይት ማንንም አልመታም፣ ነገር ግን አንዲት ነፍሰ ጡር ሴት፣ የ5 ዓመት ሕፃን እና አንድ ወንድ ተኝተው ወደነበሩበት ጎረቤት ቤት ገብተዋል። አቃቤ ሕግ ሃንኪንስን በግዴለሽነት እርምጃ ወስዷል እና ከዋና ዋና ገዳይ ኃይልና ሕጎች ውስጥ አንዱን ጥሷል፣ የሚተኮስበትንም ሰው ማየት ካልቻለ ቃታውን መሳብ አይችልም ብለዋል። ከፍርድ ቤቱ ውጭ ፍርዱን በመጠባበቅ ላይ ያሉ ተቃዋሚዎችም የታይለርን ስም እየጠሩ ጎዳናዎችን ዘግተዋል። የታይለር አክስት ቢያንካ ኦስቲንን ጨምሮ በርካታ ሰዎች በፖሊስ ተይዘዋል። በዚህ ጉዳይ ላይም የፍትህ ሚኒስትር እንዴት ተሳተፈ? እንደ አውሮፓውያን አቆጣጠር በኖቬምበር 2024 መጀመሪያ ሃንኪንስ በአንድ የዜጎች መብት ጥሰት ተከሷል። የባይደን ተሿሚ ጄኔራል ሜሪክ ጋርላንድ የእሱ ጉዳይ ኃይል መጠቀም ሕገወጥ ነበር እና ታይለርን ለጉዳት ዳርጓል ሲሉም በመግለጫ ተናግረዋል። ሃንኪንስ ከተፈረደበት ቀናት በኋላ ዶናልድ ትራምፕ በድጋሚ ምርጫ አሸንፈዋል። ይህ የፖለቲካ ለውጥ ማለት የቅጣት አስተያየት የሚመጣው ክሱን ከመሰረተው የባይደን አስተዳደር ሳይሆን በትራምፕ ከሚመራው የፍትህ ክፍል ነው። ባለፈው ሳምንት ሃንኪንስ አንድ ቀን በእስር ቤት እንዲያገለግል የቀረበው ምክረ ሀሳብ የታይለር ቤተሰብን ጨምሮ አንዳንዶችን አስደንግጧል። በሕግ እኩል ፍትህ የሚያምን አሜሪካዊ ሁሉ ሊቆጣ ይገባል ሲሉ የቤተሰቡ ጠበቆች ተናግረዋል። አንድ ቀን ብቻ በእስር ቤት እንዲቆይ ምክረ ሀሳብ ማቅረብ ነጭ የፖሊስ መኮንኖች የጥቁር አሜሪካውያን የዜጎች መብት ያለምንም ተጠያቂነት ሊጣሱ እንደሚችሉ የማያሻማ መልዕክት ያስተላልፋል። የፍትህ ሚኒስቴር የቅጣት ውሳኔውን ባቀረበበት ወቅት ሃንኪንስ ገዳይ በሆነው ወረራ ወቅት የማሰር ትዕዛዝ በመፈጸም ውስጥ የተሳተፉ ቢሆንም ታይለር ላይ አልተኮሰም፣ ስለሆነም ለሞቷ ተጠያቂ አይደለም ሲል ተከራክሯል። በተጨማሪም የፍትህ ሚኒስቴር ተጨማሪ የእስር ጊዜ በእነዚህ ሁኔታዎች ውስጥ ኢፍትሐዊ ይሆናል ብሏል። በተለምዶ የቅጣት አስተያየቶች በጉዳዩ ላይ በተሳተፉ ጠበቆች ወይም የቅጣት አወሳሰን ጥያቄዎች በሚመለከቱ የፍትህ ሚኒስቴር ሰራተኞች ይፈረማሉ። በዚህ ጉዳይ ላይ የሲቪል መብቶች ዲፓርትመንት እንዲመሩ በትራምፕ የተሾሙት ሄርሜት ጂሄሎን የቅጣት አስተያየቱ ላይ ፈርመዋል። የትራምፕ ፍትህ ክፍል ምን ለውጦች አድርጓል? ወደ ዋይት ሀውስ ከተመለሱ በኋላ ትራምፕ የባይደን የሥልጣን ዘመን ፖሊሲዎች በተለይም በፍትህ ክፍል ውስጥ ቅድሚያ በመስጠት ለውጦች አድርገዋል። በግንቦት ወር የፍትህ ዲፓርትመንት የታይለርን ጨምሮ በፖሊስ አባላት የተፈጸሙ ግድያዎች ላይ የተነሳውን ውዝግብ ተከትሎ በሉዊስቪል እና በሚኒያፖሊስ የፖሊስ ምርመራዎች ላይ የቀረቡትን ክሶች ውድቅ የማድረግ ሂደት ጀመረ። እንደ ሜምፊስ እና ፎኒክስ ባሉ ሌሎች ከተሞች የፖሊስ ሕገ መንግስታዊ ጥሰት ላይ የተደረገው ምርመራም አብቅቷል። በባይደን የሥልጣን ዘመን የፍትህ ክፍል በ12 የክልልና የአካባቢ ሕግ አስከባሪ ኤጀንሲዎች ላይ የሲቪል ምርመራዎችን ከፍቷል። ከእነዚህ ውስጥ በአራቱ ውስጥ በሉዊስቪል፣ በሚኒያፖሊስ፣ ፊኒክስ እና በሌክሲንግተን ሚሲሲፒ መምሪያው ስልታዊ የፖሊስ ጥፋቶችን የተመለከቱ ሪፖርቶችን አውጥቷል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ዩቱብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።